የህዳሴ ግድብ
This sense, we are all Ethiopians.
ጤና ይስጥልን፣ እንዴት አላችሁ? ከአዲስ ዋልታ ቴሌቪዥን፣ ሬዲዮና የዲጂታል አማራጮች ወደ እናንተ የሚደርሰው ሀሳብ ላይ መርሃ ግብራችን እንደተለመደው የተለያዩ መገናኛ ብዙኃን ትኩረት የሰጧቸውን ርዕሰ ጉዳዮች መራርጦ በትንታኔ ተመልሷል። አብራችሁን ቆዩ። ሀሳብ ላይ ዛሬም በሶስት ጉዳዮች ላይ ጥልቅ ትንታኔዎችን እያቀረበ ይዘልቃል። ለ1977ቱ የኢትዮጵያ ረሃብ እርዳታ ማሰባሰቢያ የተቀነቀነው ሙዚቃ ዛሬም ታድሶ መቅረቡን ተከትሎ ተቃውሞዎች በርክተዋል። ከጠቅላይ ሚኒስትር አብይ አህመድ እስከ ኬንያና ጋና የዘለቀው ቁጣ ትርጉምና ዋነኛ የተቃውሞ መነሻው ምንድን ነው? ኢትዮጵያ በ40 ዓመት ውስጥ የተቀየረ ነገር የላትም ወይ? ታሪክና የዛሬ እውነቷንስ እንዴት ነው የምትገልጠው? ቁልፉ የቤት ስራዋስ ምንድን ነው የሚለውን እንፈትሻለን። በአይኤምኤፍ ባለሙያዎችና በኢትዮጵያ መካከል ሲደረግ የሰነበተው ድርድርና ግምገማ ውጤት ምን ሆነ? የድርድሩ ዋነኛ ነጥቦችስ ምንድን ናቸው? ይህን ተከትሎ ከዓለም አቀፉ የገንዘብ ተቋም በሁለተኛው ዙር የሚጠበቀው ብድርና እርዳታስ ምን ሊሆን ይችላል? እንመለከተዋለን። የሶማሊያ የውስጥ ፖለቲካ ከድጡ ወደ ማጡ እየገባ ነው። የሶማሌው ፕሬዝደንት በስሬ ናቸው የሚሏቸውን ግዛቶች በወጉ ማስተዳደርና በቁጥጥራቸው ውስጥ ማስገባት አለመቻላቸው ሀቅ ሆኖ ሳለ የሚነሱ ውዝግቦችና የእርስ በርስ ወታደራዊ ፍጥጫና የእስር ማዘዣ የመማዘዝ ሂደቶች ጎረቤት ሶማሊያን ወዴት ያደርሷት ይሆን የሚለውን ቀጠናዊ ስጋትም እንመለከታለን። አብራችሁን ቆዩ።
We are all Ethiopians.
ተመልሰናል። ቀደም ብለን ያስተዋወቅናችሁን ርዕሰ ጉዳዮች እየተመለከትን እንቆያለን። እንደተለመደው እስጢፋኖስ አበራ፣ አንዋር አብራርና ስንታየሁ ሀባት አብረናችሁ እንቆያለን። ከቴሌቪዥንና ሬዲዮ በተጨማሪ በዲጂታል አማራጮችም ወደ እናንተ ስለምንደርስ ሀሳብ አስተያየታችሁን እንድትሰጡን እናበረታታለን። ስለምታደርጉት ተሳትፎ ግን አስቀድመን እናመሰግናለን። እንዴት ናችሁ? ሰላም ነው ወይ? አለን አለን። የተወደዳችሁ የአዲስ ዋልታ ቤተሰቦች፣ የመጀመሪያው ጉዳያችን በመግቢያችን ላይ ለማስታወቅ እንደሞከርነው ሰሞነኛውን የመገናኛ ብዙኃን ትኩረት የሳበው ከ40 ዓመት በፊት ለኢትዮጵያውያን እርዳታ ለማሰባሰብ የተቀነቀነን ሙዚቃ መነሻ አድርገን ነው የምንቆየው። እስጢፋኖስ ካንተን ጀምር። ሙዚቃው ብዙ እየተባለለት ነው፣ ብዙ አከራካሪ ነገርን ይዞ መጥቷል። በወቅቱ በጣም ብዙ ኢትዮጵያ ውለታ የማትዘነጋ ሀገር መሆኗ ይታወቃል። በተለያዩ አጋጣሚዎች የደረሱላትን ሀገራት የምንበለው ግለሰቦች ወይም ደግሞ ስብስቦች በተለያዩ መልኩ ስትዘክር እንመለከታታለን። በታሪክ መዝገቧ ታስቀምጣለች። ግን ደግሞ ያ ታሪክ ልክ አሁንም እንዳለ ሆኖ መቀመጡ አስከፍቶኛል፣ ስለዚህ ከማመስገን ባሻገር ወቀሳም አለኝ የሚል ሀሳብ አንጸባርቃለች። ይህንን በማንጸባረቅ ደረጃ ጠቅላይ ሚኒስትር አብይ አህመድን ጨምሮ በርካታ ኢትዮጵያውያን ሙዚቃው ላይ ተቃውሞ ሲያሰሙ ተመልክተናል። ከዛ ባሻገር እንደዚሁ ሙዚቃውም ላይ ጭምር ከ13 እና ከዛ በፊት ዓመታት እንደ አዲስ ሲሰራ ተሳትፈው የነበሩም ጭምር አሁን መሳተፋችን ልክ አይደለም የሚል ተቃውሞንም ጭምር ሲያነሱ ተመልክተናል። መለስ ብለን እናስታውሰው፣ በ1977 የተከሰተውን ረሃብ ያስከተለውን ቀውስ ተከትሎ ኢትዮጵያውያን የነፍስ አድን እርዳታ እንዲደረግላቸው ነው ሙዚቃው የተቀነቀነ የነበረው። አሁን 40ኛ ዓመቱን አስመልክቶ እንደ አዲስ ማምጣቱ ምን አንድምታ አለው የሚለውን ለመመልከት እንሞክራለን ወደኋላ። አሁን ግን ምን ነበረ የሚለውን ነገር በተወሰነ መልኩ እናስታውሰው። ታሪክን መለስ ብሎ መቃኘት ለውይይታችን ይረዳል ብዬ ነው።
ጥሩ፣ እንዳልከው የሰሞኑ መነጋገሪያ የሆነ ሙዚቃ አለ። ሙዚቃው Do They Know It's Christmas የሚል ሙዚቃ ነው። ዳግም የተለቀቀ ነው። ባለፈው ሰኞ ነው በእንግሊዛዊው የሙዚቃ አቀናባሪ ትሬቨን ቻርልስ በድጋሚ ተቀናብሮ የተለቀቀው ማለት ነው። እንደተለቀቀም በርካታ ተመልካቾችን ማግኘት ችሏል። በአሁኑ እንኳን በሚሊዮን የሚቆጠሩ ሰዎች እስከ ትላንትና ድረስ እንደተመለከቱት እያየው ነበር፣ በባንዴድ official የዩቲዩብ ቻናል ላይ ማለት ነው። ሙዚቃው የተሰራው ከ40 ዓመት በፊት ነው። የተሰራበት ምክንያት በወቅቱ በኢትዮጵያ ለተከሰተው የድርቅና እሱን ተከትሎ ለመጣው ረሃብ የገቢ ማሰባሰቢያ እንዲሆን ነው በዋናነት የተሰራው። ከ40 ዓመት በፊት በዋናነት ሙዚቃውን የሰሩት የአይርላንድና የእንግሊዝ የፖፕ ሙዚቃ አቀንቃኞች የሆኑ የባንድ አባላትና በዋናነት በቦብ ጌልዶፍ አሰባሳቢነት ነው ሙዚቃው የተሰራው። ሙዚቃውንም የጻፈውም እሱ ነው። ሙዚቃው የገና ጊዜ እንደምናውቀው አሁን ገናም እየመጣ ነው። ስለዚህ በወቅቱም ልክ በዚህ ወቅት ነበረ ሙዚቃው ከ40 ዓመት በፊትም የተለቀቀው። ስለዚህ የገና ጊዜ ሲመጣ ገና የስጦታ የመሰጣጣት እንደዚህ በዓል ከመሆኑ ጋር በተገናኘ ለኢትዮጵያ ለሚገኙ በችግሩ ስላሉ በረሃብ ለተጠቁ ሰዎች ድጋፍ ማድረግ አለብን የሚል ቃና ያለው መንፈሳዊና ክርስቲያናዊ መዝሙር አይነት ልንለው የምንችለው አይነት ሙዚቃ ነው። ህብረ ዝማሬ ነው። በወቅቱ በእንግሊዝ ውስጥ ብቻ ከ3 ሚሊዮን በላይ ኮፒ ተሸጧል። በአሜሪካንም ከ2.5 ሚሊዮን በላይ ኮፒ ተሸጧል። ከዛ በኋላም ከ15 ሚሊዮን በላይ ኮፒዎች የተሸጠና በ charity ሙዚቃ ዘርፍ በከፍተኛ ሁኔታ ከተሸጡ ሙዚቃዎች መካከል አንደኛው ነው። ይህ ህብረ ዝማሬና ሙዚቃ በወቅቱ ከ8 ሚሊዮን በላይ ፓውንድ እንደተሰበሰበበትና እርዳታም እንደተሰጠ ይታወቃል። ከዛ በኋላ ለመጡት እነ We Are the World ን ለመሳሰሉ እና ሌሎች ኮንሰርቶች መነሻ እንደሆነም ይታወቃል። ይህንን ሙዚቃ የተጻፈው በ1977 በሰሜን ኢትዮጵያ እንደምናውቀው ድርቅ ነበረ። ድርቁን ተከትሎ ደግሞ ረሃብ ነበረ። እሱን መነሻ አድርጎ ሚስጥራዊ ዘገባዎች በቢቢሲ ላይ በተከታታይ ይቀርቡ ነበር። በሚካኤል ቡከር በተሰኘው ጋዜጠኛና በመሐመድ አሚን እንደምናውቀው በኋላም ከኢትዮጵያ አየር መንገድ ጋር በተገናኘ ሕይወቱን ያጣው ካሜራማን ማለት ነው። እነሱ በሰሜን ኢትዮጵያ ተገኝተው የቀረጹት ቪዲዮ ነበረ። በተከታታይ እነዚህ ዜናዎች በወቅቱ ቢቢሲ ላይ ይቀርቡ ነበርና ቢቢሲ ላይ በሚቀርቡበት ሰዓት የ20ኛው ክፍለ ዘመን በጣም አሰቃቂው ረሃብ የሚል ገለጻዎች ይሰጧቸው ነበረ። መጽሐፍ ቅዱስ ውስጥ ከሚታወቁ በጣም አስከፊ የረሃብ ታሪኮች ጋርም በማገናኘት ዘገባዎቹ ይሰሩ ስለነበረ በወቅቱ ዘገባዎችን የተመለከቱ ሰዎች ሁሉ ከፍተኛ ድንጋጤ ውስጥ ይገቡ ነበረ። እሱን መነሻ አድርጎ ነው እንግዲህ ቦብ ጌልዶፍም ይህንን ዘገባ ተመልክቶ ይህንን ሙዚቃ የሰራው። እንደምናውቀው ከ1977 እስከ ማነው 75 እስከ 77 በሰሜን ኢትዮጵያ በተለይ በሰሜን ወሎ፣ በጎንደር፣ በትግራይና በኤርትራ ረሃብ ተከስቶ ነበረ። ከ7 ሚሊዮን በላይ ሰዎችን እንዳጠቃም ይታወቃል። የሟቾቹ ቁጥር እንደየሪፖርቶቹ ይወሰናል። አንዳንዶች በሚሊዮን ያደርሱታል፣ አንዳንዶች ደግሞ አነስ አድርገው ያቀርቡታል። ረሃብ ለኢትዮጵያ አዲስ አይደለም። እንደምናውቀው በተለያየ ጊዜ ተከስቷል። ከክፉ ቀን ከሚባለው ከ1880ዎቹ እና 90ዎቹ ጀምሮ ማለት ነው። በወቅቱ የ1977ቱን ረሃብ በጣም አስከፊና በዛ ደረጃ በዓለም ላይ አሁን በተሳልንበት መንገድ እንድንሳል ያደረጉን ብዙ ምክንያቶች አሉ። ረሃቡንም በራሱ ፖለቲካዊ አድርገው የሚወስዱት ሰዎች አሉ። በወቅቱ እንደምናውቀው በትግራይም በኤርትራም በሰሜን ወሎና በዚህ በዋግ አካባቢም ጦርነቶች ይካሄዱ ነበረ። የትጥቅ እንቅስቃሴዎች ይደረጉ ነበረ። የአገሪቱም ኢኮኖሚ እስከ 46% ለጦርነት ይውል የነበረበት ሁኔታ እንደነበረ ይታወቃል። አንዳንዶች ደግሞ ራሱ ይህንን የሙዚቃውን ተከትሎ የተሰበሰበው ገንዘብና የእርዳታው ሂደት በራሱ በወቅቱ ስልጣን ላይ የነበረውን የደርግ መንግስት ለማዳከምና ደርግን ለመጣልም የሚሉ ሀሜቶች አሉ። ቢቢሲም የሰራቸው ዶክመንታሪዎች አሉ። በተለይ ከዚህ ከባንድ ኤድ እና ከነ ቦብ ጌልዶፍ ጋር በተገናኘ የተረጋገጠ ባይሆንም ማለት ነው ከአማጽያኖቹ ጋር ግንኙነት ነበራቸው የሚል። ለማንኛውም ግን በዛ ወቅት በእርዳታው ለማሰባሰብ በረሃቡ ካጣናቸው ዜጎቻችን በላይ እነዛ ቪዲዮዎች እነዛ የሙዚቃ ስራ ለበጎ ስራ ቢውልም ኢትዮጵያ ላይ በርካታ ምንድነው የ image ኪሳራ አምጥቷል ብዬ በግል እወስዳለሁ። እነሱ ቪዲዮዎች ናቸው ኢትዮጵያ በኦክስፎርድ dictionary ላይም በዌብስተርም የረሃብ ምሳሌ ተደርጋ እንድትጻፍ እንድትወሰድ ያደረገውና ይሄ ሙዚቃ በወቅቱ እንግዲህ close to 8 ሚሊዮን ፓውንድ ተሰበሰበበት ተብሎ ነው የሚነገረው። ነገር ግን ኢትዮጵያ ላይ ያደረሰው የምስልና የገጽታ damage ዛሬ ብንተምነው በቢሊዮኖች የሚቆጠር አድርጌ ወስደዋለሁ። ረሃብ ለኢትዮጵያ ብቻ አዲስ አይደለም። ብዙ ሀገሮች ውስጥ ረሃብ ተከስቷል። በዓለም ላይ ትልልቅ የሚባሉ ረሃቦች ከኢትዮጵያ በላይ የተከሰቱባቸው አሉ። ለምሳሌ የራሱ የነዚህ የባንዱ አባላት አብዛኞቹ የአየርላንድ ናቸው። አየርላንድ ውስጥ የ Irish The Great Hunger የሚባል የተከሰታል እስከ 2 ሚሊዮን ሰዎች ያለቁበት። በዩክሬንም በስታሊን ጊዜ እንደምናውቀው እስከ 5 ሚሊዮን ረሃብተኛ ማነው ሰዎች ያለቁበት የረሃብ አደጋ ተከስቶ እንደነበር ይታወቃል። አሁን ዛሬ እነ ሶሪያን፣ እነ ሱዳንን፣ ሶማሊያን ብናይ ከኢትዮጵያ በላይ በረሃብ ብዙ ሰዎች የሚጠቁባቸው፣ ብዙ ሰዎች ጉዳት የሚደርሱባቸው ናቸው። ዛሬም ግን ዓለም የረሃብን ምሳሌ የሚያደርገው ኢትዮጵያ ነው። ረሃብ ሲባል ከኢትዮጵያ ጋር associate የማድረጉ ነገር አለ። እሱ ደግሞ እንዲመጣ ያደረገው ይሄ ለበጎ ተግባር ተብሎ የተጀመረው ነገር ግን ደግሞ በኋላ በኢትዮጵያ ላይ የምስልና የገጽታ damage ያመጣ ሙዚቃ ነው ብዬ አስባለሁ። ይሄ መሆኑ በራሱ በርካታ ችግሮችን በኢትዮጵያ ላይ ያስከትላል። አሁን ያለችውን ኢትዮጵያ ይሄ ሙዚቃ አይገልጽም። ሙዚቃውንም ካየኸው በዛ ዘመን የነበሩ በረሃብ የተጠቁ ሕጻናትን፣ ጡት ማጥባት ያቃታቸው እናቶችን፣ የወደቁ አስክሬኖችን፣ በጣም የደረቁ አካባቢዎችን፣ የሚቃጠሉ ጎጆችን፣ የምንድን ነው በረሃብ ህይወታቸው ያለፈ እንስሳት አጽምን እንደዚህ የሚያሳይ ስለሆነ ኢትዮጵያን ባልተገባ መንገድ ይገልጻል ብዬ አስባለሁ። ብዙዎች ተቃውመውታል፣ ከሙዚቃ ውስጥ ከተሳተፉ ሰዎች ጨምሮ ጠቅላይ ሚኒስትሩም በብዙ መልኩ ተቃውመውታል። ሌሎቹም ብዙ ብለውበታል። ምናልባት ሀሳብ ጨምሩበትና
ስንመለስ ለማንሳት እንሞክራለን። የቀሩትን እንዳልከው ትንሽ አከራካሪ ነገሮች አሉት። በወቅቱ ሰብአዊነትን ማዳን፣ ለሰብአዊነት መድረስ በጣም ትልቅ ነገር ነው። እሱን ተከትሎ ካዳንክ በኋላ ደግሞ ትርፍና ኪሳራውን ልትመዝን ትችላለህ። የሆነ ሆኖ ግን በ8 ሚሊዮን እንዳልከው ፓውንድ አንድም ሰው ማዳን ደግሞ በጣም ትልቅ ነው። ስለዚህ ከዛ በኋላ እኛ ምን ያክል ሰራን፣ ሙዚቀኞቹ ኢትዮጵያን አሁንም በዛ ልክ ነው የሚረዷት፣ ምን የቤት ስራ አለብን የሚለውን ለመመልከት እንሞክራለን። ቀድሞ በወቅቱ ግን መድረሳቸው በጣም በትልቁ የሚወደስ ነው። ጠቅላይ ሚኒስትሩም እሱን ያነሱ መስሎኛል ታይም ላይ በጻፉት ጽሁፍ ወይም ደግሞ በሰጡት interview። አንዋር፣ ብዙ የቤት ስራ እንዳለብን ማሳየት እንችላለን። በዚህ ውስጥ ግን የኢትዮጵያ የ1977ቱ ነች ወይ ወይም ደግሞ ከ40 ዓመት በፊት የነበረች ነች ወይ የሚለውን ነገር ለማንሳት እንሞክራለን። ከዛ ባሻገር በየ10 ዓመቱ በጣም ከፍተኛ የሚባል ድርቅ የሚያጠቀው ቀጠና ላይ ያለ ነው አፍሪካ ቀንድ። የአፍሪካ ቀንድ የተሸከመው ደግሞ አጠቃላይ ያለምንም ዕዳ ጭምር ነው። ኢትዮጵያ እሱን ለመከላከል የጀመረችው እንደ አረንጓዴ አሻራ አይነት ስናነሳ ነበረ። በስንዴ፣ በሩዝና ሌሎችም ግብርና ላይ በጣም ምርታማ ለመሆን ጥረት እየተደረገ መሆኑን እናነሳለን በተደጋጋሚ። እነሱን ማሳወቅ፣ ለዓለም መግለጥ፣ አሁን የኢትዮጵያ መልክ ምንድን ነው ያለው የሚለውን ነገር ማሳየት፣ ከቱሪዝም ኢትዮጵያ ወደ ቱሪዝም ሚኒስቴርም ከፍ ያለ መስሪያ ቤት ያቋቋመች ሀገር ነችና አጠቃላይ ኢትዮጵያ ውስጥ ያለውን አሁን ያለውን ነባራዊ ሁኔታ ማስረዳት ትልቁ የቤት ስራችን ነው ብዬ አስባለሁ። ከዚህ ቀደም ካስታወሳችሁ ስናነሳ ነበር፣ ኢትዮጵያ ሙዚቃውን ላቀናበሩት ዜጎች ወይም ደግሞ በፊት በእንግሊዝ በምትባለው በአፄ ኃይለ ሥላሴ ዘመንም እኮ እርዳታ አድርገናል። እነሱም ችግር ገጥሟቸው ስለነበረ ማለት ነውና ጊዜ በሚገላበጥ ነው። በጊዜን ቀድመህ መገኘት የሁሉም የቤት ስራ ነው። እዛ ላይ ተወዳዳሪ መሆን አለብን። በዛ መልክ እየሄድን ነው ብዬ አስባለሁ። ውስጥ ለሚገጥሙ ግጭቶች፣ ሌሎች ሌሎች ነገሮች፣ አሁንም ድርቆች አሉ። ዜጎች የምግብ ዋስትናቸውን ያላረጋገጥ ነው። ስለ safety net የምናወራው በደንብ ስላልተወጣ ነው። እሱን መስራት ይጠበቅብናል። ግን አሁንም እንደ 77 ማሰቡ ግን ጤናማ አይሆንምና ምንድን ነው የሚቀረን የቤት ስራ የሚለውንም አብረን እንድናነሳው ብዬ ነው ከአንድምታው ጋር።
በጣም ትክክለኛ ጥያቄ ነው ያነሳው። በመንግስታት ቅይር ውስጥ እንደ ሀገር እንደ መንግስት እንከተላቸው የነበሩ ስትራቴጂዎችና ፖሊሲዎች I think እዚህ ጋር አድርሰውናል ብዬ አምናለሁ። ይሄ ግን የሶስተኛ ሀገራት ጣልቃ እንዳለ ሆኖ ማለት ነው። መንግስታት specifically ምስራቅ አፍሪካ ላይ የሚገኝ የትኛው መንግስት ሀያልነቱን ነፃነቱን የሚያስጠብቅባቸው ብዙ መንገዶች አሉ። Now ላለፉት ተከታታይ ዘመናት የኢትዮጵያ መንግስታት ፖሊሲ more of politics, more of security ብቻ ያተኩር ነበር። Now shift የተደረገው ብዬ የማምነው economic diplomacy፣ economic trade፣ economic የሚባል ትልቅ የስትራቴጂ shift አምጥተናል ብዬ አምናለሁ። Now West ኡ በዚህ መጠን ነው መረዳት ያቃተው አይደል? Okay፣ እነሱ መረዳት አቅቷቸዋል። የእኛ ውትወታ ትልቅ የቤት ስራ አለብን ብዬ አስባለሁ። Now ይኸውልህ፣ ሀያላን ሀገራት ወይ ደግሞ በጣም ሀያል የሆኑት economically ም politically ም በጣም strong የሆኑ ሀገራት nation building ኣቸውን ሀገራቸውን የገነቡት more of በኪነ ጥበብ እንደሆነ ይነገራል። ሙዚቃን ጨምሮ ይተረካል፣ ይታያል፣ ምናብ ይሰራሉ። ያኔ ትውልዳቸውን ወደሚፈልጉት አቅጣጫ ይወስዳሉ ተብሎ ይታመናል። ያኔ ሀገራቸውን ወይ ደግሞ የሀገራቸውን ዋጋ ሰዎች አእምሮ ላይ ያትማሉ። በጣም በጣም ትልቅ የቤት ስራ ነው። Now የዛን ዘመን የነበረብንን መጥፎ አሻራ በሙዚቃና በኪነ ጥበብ አሻራ አኑረው አመጡን። ይህንን narration የመቀየር ግዴታ አለብን ብዬ አምናለሁ።
ለዘመናት ችላ ብለነው ነው ነበር ብዬ ስለማስብ ነው። Now ሁለተኛ የዛን ዘመንም ቀደም ብለህ ለማንሳት እንደሞከርከው ጠቅላይ ሚኒስትሩም እዚህም ጽሁፍ ላይ ሲያነሱት እንደነበረው የኢትዮጵያን በጎ ነገር ለማምጣት ወይ ደግሞ በበጎነት የተነሳ ወይ ደግሞ የኢትዮጵያን ችግር ለማቃለል እንደሆነ ይታወቃል። ነገር ግን አንዳንዶቹ ትንታኔዎች ሲመጡ ከኢትዮጵያ ጋር የርዕዮተ ዓለም ቅራኔ ስለነበረ ኢትዮጵያን በምን መልኩ ማሳየት እንደፈለጉ የሚናገሩበት ገጽ እንዳለም በተደጋጋሚ ይወሳባቸዋል። West ኡ አንደኛው አስቸጋሪው ነገር በርዕዮተ ዓለም በተቃረንከው ቁጥር ያንተን ክፉ ገጽ ለማሳየት every ነገር ይጠቀማል ተብሎ ይታቻል። Now እሱ መሰረታዊ ነገር ነው። ሁለተኛ እንዳትረሳ 40 ዓመት ሙሉ ጠባሳ ሆኖ ሲከተለን የኖረው ከዛ በፊት አፍሪካንም ኢትዮጵያንም በድል ያቆመው አድዋ ድልን የሸፈነ ጠባሳ ነው። ይሄ የአድዋ ድል እንትን ምንድን ነው ሀያልነት በዓለም narration ውስጥ ለማሳነስ ብዙ አይነት መንገድ ነበር የተካሄደው አይደል? Now አንደኛው ይሄ ጉዞ ነው ብዬ አምናለሁ። Now እዚህ ጉዳይ ውስጥ ስንመጣ ይህንን ሙዚቃ ሲሰራ ቦብ ጌልዶፍ እያስተባበረ ጉዳዩን ሲሰራው ከጀርባው ትልልቅ ዓለም አቀፍ የረድኤት ድርጅቶች ነበሩ። የረድኤት ድርጅቶች ደግሞ ሚናቸው ይታወቃል። I think ግራሃም ሃንኮክ ጥሩ አድርጎ ይገልጸዋል። በተቻላቸው መጠን የድሃ ጌታ መሆናቸውን ለማሳየት ይጣጣራሉ። So ይህንን ጉዳይ የማስተካከል ኃላፊነት የኛ ነው። Now imported የሆነ movie፣ imported የሆነ ሙዚቃ፣ imported የሆነ አስተሳሰብ የእኛን አእምሮ surgery ሰርቶታል። እሱን የማረቅ ኃላፊነት አለብን። ሁለተኛው imagination ኣችንን ነጥቆናል። So እሱን የማረም ትልቅ የቤት ስራ አለብን ብዬ አምናለሁ። በእያንዳንዱ በሚለወጡና በተቀየሩ ጉዳዮች ላይ ደግሞ አይናችን መግለጥ አለብን። Now ቁዘማው አይደለም የሚጠቅመን አይደል? ቁጭቱ በጣም ይጠቅመናል። እዚህ ሁሉ ነገሮች ሲመጡ narration ኑን በመጥፎ narration ሊያመጣው ነው። እንደ ሀገር በፖሊሲ በስትራቴጂ ለማስተካከል ሞክረናል። እነዚህን ሁሉ ሲጠቀሱ ጠቅላይ ሚኒስትሩ በጣም serious ጉዳይ ነው ያነሱት ብዬ አምናለሁ። ይኸውልህ እዚህ ሁሉ ጣጣ እዚህ ሁሉ መከራ ውስጥ ያለፉት 40 ዓመታት እንድንገባ የተገደድነው የተረጂነት ጣጣ ስላለ ነው ያምናሉ። ከተረጂነት ከ food ን ከምንም ነገር security ራስን ነፃ ማድረግ አለብን። እሱ እንዴት ነው የምንሰራው ነው ጥያቄው አይደል? ትልቁ የቤት ስራችን እሱ ጋር አለ ብዬ ስለማስብ ነው። ይኸውልህ እርዳታ የ multi billion dollar industry ነው። እርዳታ በ institution በተቋም ነው የሚመራው። እርዳታ የ political instrument ነው። ይሄን የማስቆም ይሄን narration የማስተካከል የቤት ስራ አሁን የሚያረፈው እኛ ላይ። I think ጠቅላይ ሚኒስትሩ ሶስት ነገር ላይ imply እያደረጉ ነው ብዬ አምናለሁ። አንድ፣ ያለፉት 40 ዓመታት በትውልድም ያለፉት 40 ዓመታት እንደ ሀገርም የተከተለን መጥፎ ዕዳ ነው። Now የሚቀጥሉት 40 ዓመታት ይህን ሙዚቃ መልሶ በማጫወት ዓለም ላይ አዲስ narration በመስራት የሚቀጥለውን ትውልድ እጣ ፈንታ በሌላ መጥፎ ጠባሳ ማስቀጠል አይኖርብንም። So ምንድን ነው የምናደርገው? አደባባይ ወጥተን ያለን እናሳያለን። አደባባይ ወጥተን ያን ጊዜና ይህን ጊዜ እንዴት መለየት እንዳለበት ማሳየት አለብን። ምክንያቱም የሚቀጥለውን ዘመን ደግሞ በመጥፎ ባላስፈላጊ የሙዚቃ narration እንዲቀጥል አያስፈልግም። እሱን ደግሞ የማስቆም ኃላፊነት የመጣው በመንግስት ነው። ይሄ በጣም ይበል የሚያሳይ ነው። ሁለተኛው ኢትዮጵያውያን የራሳቸውን ታሪክ ራሳቸው እየጻፉ ነው። ኢትዮጵያውያን የራሳቸውን የሚመጣውን ዘመን ታሪክ ራሳቸው ሲጽፉ outlet ያስፈልገዋል፣ የሚተነፈስበት። So እነሱ ጋር ሄዶ ነገሩን መስራት ይጠበቅብናል ብዬ አምናለሁ። ሁለተኛ፣ ሶስተኛ በዘመን ልዩነት ውስጥ አንድ ነገር የሚለካበት አንድ ነገር የሚመዘንበት መንገድ ይለያያል። So እሱን የማረቅ እሱን የማስተካከል ኃላፊነት አለብን ብዬ ስለማስብ ነው። So እነዚህ ሁሉ ነገሮች ሲሰበሰቡ አንደኛ የድህነት ጌታ የሚባል የተረጂነት mentality ያለው እርዳታ ላይ depend ያደረገ ኑሮ አንኖርም። የሆነ ቦታ ላይ ማስቆም አለብን። ለዚህ ነው የስንዴ ፕሮጀክት፣ የህዳሴ ፕሮጀክት የሚባሉ ጉዳዮች የሚመጡት። ለዚህ ነው የኢትዮጵያን የ food security የማረጋገጥ ኃላፊነት የሚመጣው ግብርና ላይ ነው። እሱን ሪፎርም ማድረግ አለብን። ሁለተኛ ይህን ሁሉ ሲሰራ I think በመንግስት ብቻ መሰራት አለበት ብዬም አላምንም። የመንግስት role ትልቅ ነው። ኢትዮጵያዊ ነን። ሙዚቀኛ አለ፣ አክቲቪስት አለ፣ ተጽዕኖ ፈጣሪ አለ። እዚህ ጉዳይ ላይ ተመሳሳይ ገጽ ላይ መኖር አለብን። እየተናገሩ ያሉት ነጥለው ጠቅላይ ሚኒስትር አብይ አህመድን ብቻ አይደለም፣ እየተናገሩ ያሉት ጠቅላላ ኢትዮጵያ ላይ ነው።
እንደ ኢትዮጵያ ይህን የማድረግ ኃላፊነት አለብን ብዬ አምናለሁ። ስለዚህ እነዚህን ጉዳዮች በሙሉ ለማስተካከል፣ እነዚህን ጉዳዮች በሙሉ ለማረም I think ሁለት ነገር በጣም ያስፈልጋል። ግጭትን ማስወገድ መሰረታዊ ነገር ነው። ሁለተኛው ከረሃብና ከችግር መላቀቅ I think ምርታማነት ጋር ያመጣናል ብዬ አምናለሁ። እነዚህ ሁሉ ሲሰሩ ግን በምግብ ራስን መቻል፣ social transformation ማምጣት፣ all in all ጉዟችንን በማስተካከል ያስፈልገናል። ሁልጊዜም ይባላል ሀገር it's all about project ነው፣ ረጅም ጊዜ የሚሄድ ግንባታ ነው። ስለዚህ እዛ ውስጥ role ያስፈልገናል ብዬ አስባለሁ። Narration የሚቀየረው በሌላ አዲስ narration ነው። እሱ ደግሞ ስጋ ለብሶ መታየት አለበት ብዬ አምናለሁ።
በጣም ልክ ነገር ነው ያነሳው። መጨረሻ በተለይ ያለህን መተረክ አሁንህን መግለጥ በጣም ወሳኝ ነው ብዬ አስባለሁ። እስጢፋኖስ፣ እንድናጠቃልለው ከቀደም ብለህ ስታነሳ ነበር ኢትዮጵያን ከረሃብ ጋር እንደ ምሳሌ አድርጎ በመዝገበ ቃላትም ጭምር የማምጣት ነገር ነበርና እሱ ካልተሳሳትኩ በኦክስፎርድ ላይ ከአመታት በፊት የነበረው edition ወይም ደግሞ እትም ላይ እንዲፋቅ ሆኗል። ግን አሁንም ከዓለም ሕዝብ ላይ፣ አሁንም ከሙዚቀኞቹ ላይ፣ ለውይይታችን መነሻ ከሆኑት ላይ ግን የተፋቀ አይመስልም። ደግሞ ኢትዮጵያን አሁን ያለችው ኢትዮጵያን ያወቋት አይመስልም። ያንን ስንል ኢትዮጵያ ሁሉ ነገር የተሟላላት ነች እያልን አይደለም። ብዙ ችግሮች አሉብን፣ በኢኮኖሚም በጸጥታም በሌላም ብታየው ሌሎች ሀገራትም እንደሚገጥማቸው፣ ግን ከ40 ዓመት በፊት ያለችውን ኢትዮጵያ ደግሞ አሁን ልታገኛት አትችልምና ያን ነገር አስምረንበት ምንድን ነው የቤት ስራችን የሚለው ላይ እንድታክልበት ብዬ ነው። በተለይ አዲስ ትርክት መገንባት፣ አዲስ ማንነትን ማሳየት፣ አሁን ኢትዮጵያ ያለችበትን ነገር ማሳየት ስንል በትልቁ ነው የሚመጣልኝ የሚዲያ ሚና ነው እና ሚዲያ የለንም። ኢትዮጵያን አፍሪካን የምንገልጥበት ሚዲያ የለም። እሱ ፕሮጀክት እንደውም በአፍሪካ ህብረትም ጭምር ካስታወስክ ነበረ፣ የአፍሪካን የሚገልጥ የአፍሪካን ታሪክ በአፍሪካውያን የሚተርክ ሚዲያ ያስፈልገናል የሚል። ህብረቱ ካልወሰደ ኢትዮጵያ ደግሞ የራሷን ገጽ ለዓለም የምታስተዋውቅበት የራሷ ሚዲያም ያስፈልጋታል ብዬ አስባለሁ። ሀገር ውስጥ እንዲህ እየተሰራ ነው፣ እንዲህ እየተሰራ ነው የሚለውን ለዓለም መግለጥ መቻል አለብን። እንዲህ አይነት ሙዚቃዎች የኢንቨስትመንት ጉዳይም ላይ በጣም ከፍተኛ የሆነ ጫና፣ ቱሪዝሙ ላይም እንደዛው ጫና እንደሚያሳድሩ ይታወቃልና አሁን ያለችውን ኢትዮጵያ የምንገልጥበት የራሳችን ሚዲያስ ሊኖረን አይገባም ወይ? በዓለም አቀፉ ማህበረሰብ ቋንቋ የሚያወራ? እሱን I think ከሳምንታት በኋላ በደንብ ይገለጣል ብዬ አስባለሁ። እኛም የጀመርነው በጣም ግዙፍ መንገድ ስላለ ብዬ።
ልክ ነው። ከሱ የሚዲያው ነገር ምንም ጥያቄ የለውም መሆን አለበት። እኔ ከሱ በላይ ግን ይሄ ታሪክ ራሱን መጠናት አለበት ነው የምለው። የረሃብ የ1977ቱ ረሃብ እንዴት ተከሰተ? ማን ምን አስተዋጽኦ አደረገ? ምን ያክል ሰውስ ሞተ? ለምሳሌ ጥናቶችን ስታይ በወቅቱ የነበረው የኢትዮጵያ ሕዝብ ከ34 እስከ 40 ሚሊዮን የሚገመት ነበረ። ከዛ ውስጥ እስከ 1.2 ሚሊዮን ኢትዮጵያውያን ሞቱ የሚል ድምዳሜ ነው የተሰጠው ነው። እሱ ነው በዛ አካባቢ በ affect በሆነው አካባቢ ላይ ይህን ያክል ሕዝብ ሞቶ ነበረ። እሱ መጠናት አለበት። ለምንድን ነው ይሄን የምለው? ይህን 1.2 ሚሊዮን ሰው ሞተ የሚለው የተባበሩት መንግስታት ነው። አንዳንድ independent አጥኚዎች ደግሞ እንደነ አሌክስ ደዋል ምናምን የመሳሰሉ ይህንን በግማሽ አሳንሰው ከ500 ሺህ በታች ነው የሚል ነገር ያነሳሉ። እና ለረሃቡ መከሰት የአየር ንብረት ለውጥ ወይም ደግሞ በወቅቱ እንደምናውቀው ድርቅ ኢትዮጵያ በየ10 ዓመቱ ምናምን ይመጣል። ቅድም እንዳልነው ክፉ ቀን በሚባለው በአፄ ምኒልክ ዘመን የሞት እንደዚሁ አስከፊ ድርቅ ነበረ። ያ ድርቅ የተከሰተውም በወቅቱ ከጣሊያን ጋር ከነበረው ሁኔታ ጋር ብዙ ታሪክ ስላለው እዛ ውስጥ አልገባም። በ1966ቱም እስከ 100 ሺህ ሰዎች ሞቷል ተብሎ ይጠቀሳል። ከዛ በፊት በ50ዎቹ በነበረውም ረሃብ ከ50 ሺህ 100 ሺህ ሰዎች ሞቷል ተብሎ ይጠቀሳል። ይሄኛው ግን ይሄን ያክል ቁጥር ደርሶ 1.2 ሚሊዮን ነው ተብሎ የሚጠቀሰው እና ያ የሆነበት ምክንያት ምንድን ነው? Really ስ ያ ነገር ሆኗል ወይ? ረሃቡስ በወቅቱ ፖለቲካ አልነበረም ወይ? በወቅቱ ስልጣን ላይ የነበረው መንግስት ፖሊሲዎችን አልሰሩም የሚለውን ድምዳሜ ለመስጠት፣ በኋላም ደግሞ በአካባቢው ይንቀሳቀሱ የነበሩ ታጣቂዎችን ለማስታጠቅ ለመደገፍ የሆነበት ሁኔታ የለም ወይ የሚሉት ነገሮች ሁሉ በትክክል መጠናት አለባቸው። እውነቱ መውጣት አለበት። ለማንኛውም ይሄ ሙዚቃ ከ40 ዓመት በኋላ ድጋሚ የተሰራው ለክፉ ወይም ደግሞ መጥፎ ነገር ለማድረግ አይደለም። ሙዚቃቸውን በየ10 ዓመቱ እያደሱ ለተለያዩ የበጎ አድራጎት ተግባራት ያውላሉ። እንደሱም ቢሆን ግን ተቃውሞ ቀስቅሷል። አንደኛው እንዳልከው ጠቅላይ ሚኒስትር አብይ ናቸው። ጠቅላይ ሚኒስትር አብይ ለታይም መጽሔት ጋር በነበራቸው ቃለ ምልልስ ላይ ህብረ ዝማሬው በወቅቱ ትክክል ነበረ፣ ዛሬ ግን ተመልሶ መምጣቱ በተለይ ኢትዮጵያን አይገልጻትም፣ የዛሬዋን ኢትዮጵያን አይገልጻትም። የህብረ ዝማሬው ዛሬ ዳግም መለቀቁ በኢትዮጵያ ታሪክ፣ በኢትዮጵያ ባህልና በማንነታችን ላይ damage ያመጣል። ስለዚህ ሁሉም ነገር በቦታውና በጊዜው ነው የሚለውን ነገር አንስተዋል። ኢትዮጵያ ዛሬ በፈጣን የኢኮኖሚ እድገት ላይ ያለች ሀገር፣ የቱሪዝም መዳረሻ፣ በታሪኳም በብዙ ነገሮቿ የቱሪስት መዳረሻ ልትሆን የምትችል፣ በአፍሪካም ግዙፉን የ hydroelectric power station የገነባች ሀገር ስለሆነች ዛሬ ይሄ ሙዚቃ ዳግም መለቀቁ ኢትዮጵያን በፍጹም አይገልጻትም። ይሄ የሙዚቃው ዳግም መለቀቅ ደግሞ አሁንም አፍሪካውያንን የመርዳት የመደጎም እንጂ አብሮ የመስራት አብሮ የማደግ ፍልስፍና እንደሌለ ያሳያል የሚል አይነት ነገር አንስተዋል። ሙዚቃው ኢትዮጵያ አሁን በተለይ ከሪፎርሙ ጋር በተገናኘ ለምትሰራውና አዳዲስ ቱሪስቶችን እና አዳዲስ ኢንቨስተሮችን ለመሳብ የምታደርገው ጥረት ላይም አሉታዊ ተጽዕኖ ይኖረዋል። ረሃብ በኢትዮጵያ ብቻ አይደለም የተከሰተው፣ በራሱ በእንግሊዝ ውስጥም የተከሰተበት ሁኔታ አለ ብለው ጠቅላይ ሚኒስትሩ መረር አድርገው ተቃውመዋል። እሳቸው ብቻ አይደሉም። በ2014 ላይ ሙዚቃ ላይ የተሳተፈው ኤድ ሼረን ተመልካቾች ያውቁታል። በጣም ታዋቂ ሙዚቀኛ ነው። በበርካታ ሙዚቃዎችም የሚታወቅ ነው። በ2014 ላይ ሲሳተፍ የነበረው ድምፅ ተወስዶ ነው አሁን እዚህኛው ላይ እንዲካተት የተደረገውና እሱም በከፍተኛ ሁኔታ ይህንን ተችቷል። መደረግ የለበትም፣ የአፍሪካን image damage ያደርጋል ብሏል። ተቃውሞውን በዋናነት ደግሞ እየመራ ያለው የጋናና የእንግሊዝ ተወላጅ የሆነው ራፐር ናና ነው። ራፐሩ እዚህ ሙዚቃ ውስጥም በተወሰነ መልኩ ተሳትፏል። ግን ሙዚቃው የአፍሪካን የኢኮኖሚ እድገት፣ የቱሪዝም፣ የኢንቨስትመንት አቅሞች ላይ damage ያደርሳል፣ ይሄ ነገር መነሳት አለበት የሚል ነገር አንስቷል። ተቃውሞ በብዙ ሀገራት እየተቀጣጠለ ነው፣ ከኛ ሀገር ውጭ ማለት ነው። ጉዳዩ እኛን ነው የሚመለከተው። እኛ ብዙ የተሳተፍንበት አይመስልም። ለምሳሌ ኬንያ ውስጥ ናይሮቢ ከተማ ውስጥ ብዙ ወጣቶች ተደራጅተው ይሄ ሙዚቃ መነሳት አለበት የሚል አይነት እንቅስቃሴዎችን ጀምረዋል። ብዙ ተቃውሞችንም እያስነሱ ነው። ነገር ግን ምንድን ነው ልናደርግ የሚገባው የሚባል ከሆነ ለእኔ ማድረግ ያለብን አንድ ነው፣ እሱም መቆጨት ነው። ለምን ኢትዮጵያ እስከ መቼ ነው ከረሃብ ጋር associate ተደርጋ የምትቀጥለው? ኢትዮጵያ እስከ መቼ ነው ለረሃብ ምሳሌ ተደርጋ ምንድን ነው የምትገለጸው? የትኛውም አሁን ዩቲዩብ ላይ ገብተህ የሌሎች ሀገራት ህዝቦች ስለ ኢትዮጵያ ምን ያስባሉ የሚሉ ቪዲዮዎችን ብታይ የኢትዮጵያን አረንጓዴነት፣ የኢትዮጵያን ታሪክ፣ ስለ ህዳሴ ግድብ፣ ስለ ምናምን አይደለም የሚያነሱልን፣ የረሃብ ታሪካችን ነው የሚያመጡት። ይሄ የሆነው ደግሞ ያ ታሪክ ደጋግሞ ደጋግሞ ስለተነገረ ነው። ዓለም ያንን ታሪክ እንደማይፍቅ ይሄ አጋጣሚ ያሳየን ይመስለኛል። ስለዚህ እኛ ቅድም አንተም እንዳልከው የራሳችንን ታሪክ መጻፍ አለብን። የራሳችንን እውነት በሚዲያዎቻችን ማሳየት አለብን። ወጣቶች በተለይ ደግሞ ለቴክኖሎጂ ለማህበራዊ ሚዲያ ቅርብ የሆኑ ሰዎች ይሄ አጋጣሚ ቁጭት ሊፈጥርባቸውና እንቅስቃሴ ሊያደርጉ ይገባል ብዬ አስባለሁ። በተለይ ከምዕራባውያን የሚመጡ በምስል፣ በሙዚቃ፣ በፊልም የሚመጡ ነገሮችን መታገል ነው ያለብን። ብዙ ሀገሮች ቻይና ለምሳሌ seriously ነው የሚያዩት። አንዳንድ ሙዚቃዎችን፣ አንዳንድ ፊልሞችን አገራቸው ውስጥ እንዳይታይ ጭምር የሚያግዱበት ሁኔታዎች ይኖራሉ። ይሄ ብዙ ልናስብበትና ልንነጋገርበት በተለይ በባህል አካባቢ የሚሰሩ ሰዎች፣ በሙዚቃ አካባቢ የሚሰሩ ሰዎች እንደነ ጋና እና ኬንያን በመሳሰሉ አገሮች ደግሞ ትልልቅ አርቲስቶች ጭምር ነው ይህንን ሙዚቃ እየተቃወሙት ያሉት። ምክንያቱም ሙዚቃው ኢትዮጵያን ብቻ ሳይሆን አፍሪካንም በዛ መልኩ የሚስል ነው የሚል ነገር ስላመጡ ማለት ነው። ስለዚህ የእኛ ሀገር አርቲስቶች የታሉ? የእኛ ሀገር ምሁራን የታሉ? የእኛ ሀገር የማህበራዊ አንቂዎች፣ አክቲቪስቶች ምናምን የምትላቸው ሰዎች የታሉ የሚለውን ጥያቄ የሚያስነሳ ነው። ይሄ ፖለቲካ አይደለም። የተሳለችው ወይም ደግሞ በመጥፎ መንገድ depict የተደረገችው ኢትዮጵያ ነች እንጂ የሆነ ፖለቲካ ፓርቲ ምናምን ስላልሆነ ይሄን ጉዳይ ላይ ሁላችንም ተረባርበን ዘመቻ ማድረግ ይገባናል። ይሄ አጋጣሚ ቁጭት ሊፈጥርብን አገራችንን ለመቀየር ታሪካችንን ለመቀየር እንድንነሳ ሊያደርገን ይገባል ብዬ አስባለሁ።
በጣም የማመሰግነው ሰዓታችን ስለሄደ ነው። እንዳልከው ጠቅላይ ሚኒስትሩ የሚሏቸውን ያነሷቸው እዛ ቃለ መጠይቁ ላይ በተደጋጋሚ በተቃውሞም ሲያነሱ ይሄ ሙዚቃ ልክ አይደለም ብለው refer የምናደርጋቸውን አብነቶች በደንብ መንገር አለብን ስል የነበረው ከዛ አንጻር ነው። በራሳቸው ሚዲያ መንገር መቻል አለብን፣ የራሳችንን ሚዲያ ደግሞ መፍጠር መቻል አለብን ብዬ አስባለሁ። እንዲህ ስንል ግን ቀደም ብለን እንዳነሳ ነው ኢትዮጵያ ምንም አይነት ችግር የለባትም ሳይሆን በሚባለው ልክ አይደለም፣ ወይም ደግሞ 77 ላይ አይደለም።
አይደለንም።
በተለይ አሁን
እንደዛ አይደለንም የሚለውን ለማንሳት ነው እየሞከርን ያለ ነው። የተወደዳችሁ የአዲስ ዋልታ ቤተሰቦች፣ በአዲስ ዋልታ ቴሌቪዥን፣ ሬዲዮና ዲጂታል አማራጮች ሀሳብ ላይን ወደ እናንተ እያደረስን እንገኛለን። እንመለሳለን። አብራችሁን ቆዩ።